ላሪ ልብ አንጠልጣይ እውነተኛ የህይወት ታሪክ ክፍል 4። ደራሲ ህሊና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ወደ dorm ስገባ ሁሉም ቁጭ ብለዋል። አብሬያቸው ቁጭ አልኩኝ። አንዳንድ ተባብለን ተኛን። ስለ ዮባ ምንም አላልኩም። ጠዋት ተነስተን ካፌ ሄድን። ቁርስ በላን። ወደ 6 ሰዓት አካባቢ የአቤል አፍቃሪ ትዝ አለችኝ። ዛሬ አቤልን ላገናኛት አሰብኩኝ። ወዲያው ደወልኩላት። ከተመቻት ዛሬ ላስተዋውቃት እንዳሰብኩኝ ስነግራት ያለማቅማማት በሀሳብ የተስማማች። ጓደኞቼም ምን እንደሆነ ሲጠይቁኝ አሳጥሬ ነገርኳቸው። ለአቤል ቀደም ብዬ ደውዬ ጠራሁት። 7 ሰዓት ባለፈው እኔና ቤዛ ወራንበት ቦታ ጋር ሄድን። እኔና አቤል ስንደርስ ቤዛ ቀድማን ደርሳ ነበር። አምሮባታል። ልክ እንዳየችን ብድግ አለች። ሰላም አልኳት። አቤልም ተዋወቃት። አስተናጋጇም ስትመጣ ስልክ እንደማናገር ሆኜ ወይን የመጣው በቃ ብዬ አስተናጋጇን እነሱን ታዘዛቸው አልኳት። ስማ ቤላ፣ ሀኒን አሟታል፣ መሄድ አለብኝ። ቤዝዬ ይቅርታ እሺ፣ እንደኔ ሆኖ አቤል አጫውትሻል። አረ ኢላሪ አትጨነቂ አለች። በቃ ሌላ ቀን እክሳችኋለሁ ብዬ ቻው ብዬ አቤላንም ተሰናብቼ ልወጣ ስል በጆሮዬ አንቺ አይጥ ቆይ ጠብቂኝ አለኝ አቤላ። ፈገግ ብዬ ቻው ብያቸው ወጣሁ። የኔን ስራ ጨረስኩኝ። ወደ ግቢ ስገባ ሀኒ ደወለች። ወይ ሀኒ፣ ኤሎ ትቆያለሽ እንዴ? አረ ግቢ ደርሻለሁ፣ በቃ እዛው ጠብቁኝ በሩ ጋር አለችኝ። እሺ ብዬ ወደ አንድ ዛፍ ጋር ቆምኩኝ። ድንገት ግን ዳግም መጣ። የእኔ ቆንጆ ብሎ አጠገቤ ቆሞ ዝም አልኩት። አንቺ እንዴት ነው ያማረብሽ ባክሽ? አልዋሽሽም፣ ትንሽ busy ሆኜ የሌለ ነበር የናፈቅሽኝ። ተው እንጂ በእውነት የኔ ቆንጆ፣ ባክ ወደዛ ዞር በሌለኝ። ቆይ አንቺ ልጅ በግድ ለምን እልህ ውስጥ እንደገባ ታደርጊኛለሽ? በአንድ ጥፊ እልህ ውስጥ ከገባ የራስህ ጉዳይ። ስሚኝ፣ ሁለት ምርጫ አቅርቤልሻለሁ። ከእኔ እኮ በአንድ ቀን አዳር መገላገል ትችያለሽ። አካበድሽም። ስላስፈቀድኩሽ ነው እንዴ? ስላስፈቀድኩሽ ማለት ምን ማለት ነው? በፍላጎትሽ አብረሽኝ እንድታድሪ ስለፈለግኩ እንጂ ብሎ ዝም አለ። እንጂ ምን በሽተኛ ነህ እንዴ? ትሰማኛለህ? ደግመህ አጠገቤ እንዳትደርስ ብዬው ሊሄድ ስል እጄን ያዘኝና ፍቅረኛ መሆን ትችያለሽ አለኝ። እንደ ተናደድኩኝ እጆቼን ላስለቅቀው ስታገል ሀኒ መጣች። አንተ ልቀቃት አለችው። ሳቅ ብሎ ለቀቀኝ። እሺ ሀና አላት። የት እንደሚያውቃት አላቅም። ትሰማኛለህ? ደግመህ እንዳትነካት እሺ አለችው። ምንም ሳይል እየሳቀ ሄደ። ከሀኒ ጋር ወጠን አንድ ካፌ ገባን። ሀኒ አይኔ አይኔን እያየች ቆይ ይሄ ጀዝባ እስካሁን አልተፋታሽም ማለት ነው? እንዳትደብቂኝ ስትለኝ ያለውን ነገር ነገርኳት። ምንም እንደማያመጣ ነገረችኝ። እኔም የት እንደምታውቀው ጠየኳት። በሆነ አጋጣሚ እንዳወቀችው ነገረችኝ። እሺ ብዬ ዝም አልኩኝ። እና ሀኒ ምን አሰብሽ አልኳት። ምኑን? እህ ለዳና ትነግሪው? ውይ አላቅም። እሱን ላማክርሽ እኮ ነው። እኔ እሱን ስሜት ተረጅና ንገሪው ነው የምልሽ፣ እንዳይረፍድብሽ አልኳት። በውስጤም የራሴ እያረረ የሰው የማማሰል ያህል እያልኩኝ ከሀኒ ጋር ብዙ አወራን። ለጊዜው ዝም እንድትል ተስማምተን ወደ dorm ሄድን። ሰሞኑን ዳን ወጣ ያለ ባህሪ እያሳየን ነው። ይነጫነጫል፣ በሆነው ባልሆነው ከሰው ጋር ይጣላል። መጠጥ በየቀኑ እየጠጣ ይሰክራል። ሁላችንም ግራ ተጋብተን አስቀምጠን ጠየቅነው። ግን ትንሽ ከቤተሰብ ጋር ተጣልቶ እንደሆነ ነገረን። ባይዋጥልንም ዝም ብለናል። ዛሬ በጣም የሚያስጠላ ነገር ተፈጥሯል። ቅዳሜና እሁድን ቤት ቆይቼ ሰኞ ወደ ግቢ ተመለስኩ። ቶሎ ነው የሚናፍቁኝ ጓደኞቼ። Dorm ገብቼ ጓደኞቼን ሰላም ብዬ ተኛው።
የሆነ ሰዓት መቅዲ "Yes" ብላ ስትጮህ ተነሳው። ምንድን ነው አለቻት ማኪ። መቅዲም ዛሬ ዳን ማታ ፏ እንላለን ብሏል አለች። ውይ እኔ አልሄድም አልኳትና ተኛው። ወደሽ ነው የምትሄጂው አለች። አንቺ ተነሺ አለችኝ። መቅዲ መጣ። ምንድን ነው መቅዲ? ታጠቢና እንሂድ እኮ። የት? ዳን ጋር ነዋ። አልሄድም አልኳት። እንደምንም ጎትጉታ አሳምና አስነሳች። ተጣጥቤ ጅንስና ጃኬት ለበስኩኝ። ቀይረው ስትለኝ እምቢ አልኳት። ማኪም ወደ እኔ እያየች በጣም ያምራል አለባበስሽ፣ ቀለል ያላለች። ሁላችንም ተያይዘን ወጣን። እዮባ፣ ልዑል፣ ዳንና ሌሎች አራት ልጆች ሱራፌል፣ ሚኪ፣ ናቲና አማን አብረዋቸው አሉ። ሁሉንም ሰላም ብለን ተያይዘን ወጣን። አንድ ቦታ እራት በላን። ዳንም በሉ ተነሱ አለን። ወዴት ስንለው ዝም ብላችሁ ተከተሉ ብሎ አንድ ትልቅ ክለብ ወሰደን። ሁላችንም ክብ ሰርተን ተቀመጥን። ጨለማ ነው፣ ትንሽ ብርሃን ነው ያለው። አስተናጋጇ መጣች እና ኢዮባን እንደምታውቃቸው ከአነጋገሯ ያስታውቃል። ስለዚህ ለእነሱ ቦታው አዲስ አይደለም። መጠጥ ታዘዘ። እኔ አልጠጣም ብዬ alcohol free የሆነ ነገር መጣልኝ። የዳን ሁኔታ ግን ምንም አላማረኝም። መጠጡን እንደ ጉድ ይጠጣዋል። ገና ምሽቱ ከመጀመሩ እሱ ብዙ ከመጠጣቱ የተነሳ መስከር ጀምሯል። አንዴ ይጮሃል፣ ይዘፍናል፣ አንዴ ሴት ይዞ ይጨፍራል። ሀኒ በዚህ ሰዓት እንባዋ ይመጣል። ድንገት ግን ዳን ከሰው ጋር ተጣላ። እዮባ እየጎተተ አወጣው። እኛም ሂሳብ ከፍለን አብረናቸው ወጣን። ዳን አሁን ላይ የሌለ ሰክሯል። የሚናገረውን እንኳን አውቅ ዝም ብሎ ይዘላብዳል። መሀል መንገድ ላይ ድንገት ለቅሶ የሚመስል ቃል እያወጣ እዮባን እያየ ወንድሜ እኔን አትርዳኝ፣ እኔ እኮ ከሃዲ ሰው ነኝ፣ ርካሽ ነኝ ሲል እዮባ ክንዱን ይዞ ምንድን ነው ዳን ሲለው አትንካኝ እዮባ ተው፣ እኔ እኮ ወራዳ ነኝ፣ አንተ ጓደኛዬን ካድኩህ ወንድሜ፣ በእውነት እምልልሃለሁ ይህ እንዳይሆን ታገልኩ፣ ግን አልቻልኩም። ምንም እንዳልሆንኩኝ አስመሰልኩ፣ ግን አሁን ግን አልቻልኩም አለ። ዳን ምንድን ነው ንገረኝ አለው እዮባ። እውነት ታግያለሁ እዮባ ታግያለሁ፣ ግን እሷ አሸነፈች። እዮባ እየታመምኩ ነው። ዝም አልኩኝ። ሌሎች አጠገቤ እያሉ እሷን ተመኘሁ። ወይኔ ዳን ታገልኩኝ እኮ ዳን እሷን ተዋት ብዬ ለራሴ ነግሬው ነበር። ውስጤ ግን እሷን መተው ሞት መስሎ ተሰማው። ግን እዮባ ላንተ ሞትልሃለሁ። እዮባ ጮክ ብሎ ዳን ምንድነው ንገረኝ፣ ማናት? ስለማን ነው የምታወራው? አለው። ዳንም እዮባ አንተ ወንድሜ የምታፈቅራትን ሴት፣ ልብህን የከፈትክላትን ሴት ሚስቴ እንድትሆን እፈልጋለሁ ያልካትን ሴት ተመኝቻታለሁ። እዮባ ከኢላሪ ፍቅር ይዞኛል። ከአቅሜ በላይ ሆኖብኛል። የጥፋተኝነት ስሜት ተሰምቶኛል። ልርቃት ብሞክርም አልቻልኩም። ልረሳት ስሞክር የባሰ እየወደድኳት መጣሁኝ። አሁን ግን ላብድ ነው። አልችልም እዮባ አልችልም። ይሄን ሲያወራ የማስበው ሁሉ ጠፋብኝ። ያለማቋረጥ እምባዬ ይወርዳል። ዳንም እዮባ እግር ስር ወድቆ ይቅር በለኝ እዮባ፣ ፈልጌ ያመጣሁት አንድም ነገር የለም፣ ይቅር በለኝ እያለ እዮባን ይለምናል። ማንም ቃል አልተነፈሰም። ሳናስበው ሀኒ ራሷን ስታ ወደቀች። ሀኒ ብዬ ሄድኩኝ። ሁሉም ደነገጡ። ሀኒን ልዑል ከመሬት ተሸክሞ አነሳት። ካለንበት አቅራቢያ ሆስፒታል ስለነበረ ወሰድናት። ሁሉም ግራ ተጋብቷል። ዳን ስካሩ አልለቀቀውም። አሁንም ይለፈልፋል። እዮባም ጮክ ብሎ ዳን ዝም በል አለው። ሱሬ ብድግ ብሎ ስካሩ ትንሽ እንዲለቀው ንፋስ ላናፍሰው ብሎ ይዞት ወጣ። በውስጤ ፈጣሪ ሀኒን ጠብቅልኝ፣ እባክህ ዳን ያለው ሁሉ በስካሩ ምክንያት አድርግልን እያልኩኝ እየጸለይኩኝ ዶክተሩ መጣ። ልዑል ያናገረው ደህና መሆኗንና ገብተን ማየት እንደምንችል ነገረን። ሁሉም ገቡ። እኔ ግን መግባት አቃተኝ። ማኪኔ ስትለኝ እኔ በኋላ እንደማያትና አሁን ፊቴን ልታጠብ ብዬ ወጣሁ። የምሆነው ግራ ገብቶኛል። ወንበር ፈልጌ ቁጭ አልኩኝ። ትንሽ ቆይታ ፕኑ መጣ፣ አጠገቤ ተቀመጠች። ኢላሪ አሁን መግባት አለብሽ፣ ሀኒ ኢላሪን ጥሩልኝ እያለች ነው ስትል እሺ ብዬ ሄድኩኝ። በሩን ከፍቼ ገባው። ሀኒ ነይ እኔ ጋር አለች። ሄጄ አጠገቧ ቁጭ አልኩኝ። ፕኑም ብድግ ብላ ኑ እኛ እንውጣ አለችና ይዛቸው ወጣች። ሀኒ እያለቀሰች ኢላሪ አለችኝ። እጇን አጥብቄ ይዤ ሀኒ ይቅርታ፣ ምን ልልሽ እንደምችል አላውቅም፣ ግን የምር ይቅርታ። ኢላሪ አንቺ ቆይ ምን አደረግሽ? አላውቅም፣ ግን ዳንም ትልቅ ስህተት ሰርቷል ብዬ ሳልጨርሰው አቋረጠች። ስሚኝ ኢላሪ፣ ዳንም ምንም አላደረገም። ፍቅር እኮ ነው፣ ፈልጎ አይደለም ኢላሪ። ስለ ፍቅር ብዙ ያልተረዳሽው ነገር አለ። በቃ የሆነው ሆኗል አለች። ዳን በሩን ከፍቶ ገባ። ስካሩ ትንሽ በረድ ብሎለታል። እኔም እንባዬን ጠርጌ የተነሳሁ። ዳን ሄዶ እኔ የተነሳሁበት ቦታ ተቀመጠ። የሀኒን እጅ አጥብቆ ይዞ ምንድን ነው ሀኒ ምን ሆንሽ አላት። እሷም በውስጧ ያለውን ደብቃ ዋጥ እያደረገች ደህና ነኝ አታስብ፣ ሰሞኑን ኢላሪም እኔም ተከታተልንባቸው አይደል አለች ፈገግ ብላ። ዳንዬ ደህና ነኝ ድካም ነው እሺ አለችው። ሀኒ ከሆስፒታል ከወጣች 4 ቀን አለፋት። በእነዛ ቀናት ከእዮባ ጋር ተገናኝተን አናውቅም። ዛሬ ከአቤል ጋር ቁጭ ብለን ሰሞኑን ግን ምን ሆነሽ ነው አለኝ። ምን ሆንኩ? እንደ በፊቱ አይደለሽም። አይ ምንም አልሆንኩም መስሎህ ነው። እሱን ተወውና ቤዛ እንዴት ናት አልኩት። ፈገግ ብሎ ደህና ናት። እንዴት ነው ታዲያ ጸባይዋ ምናምን? አረ ኢላሪ የእውነት ሴት ናት። በቃ ሴት የሚለው ቃል በደንብ ይገልጻታል። አረ አንተ ልጅ ገባልህ እንዴ? አረ እንደዛ አይነት ነገር የለም። ለምን አይኖርም? ምርጥ ልጅ ናት። ደሞ እሷም ተመችታት ይሆናል። ዝም በይ እባክሽ። ቤዛማ ትወደኛለች። ከአይኗም ከሁኔታዋም ተረድቻለሁ። በአንቺ ቤት ደበቀሽላት ሞተሻል። አንተ ደግሞ እሺ ለምን አብራችሁ አትሆኑም? አልችልም ኢላሪ። እኮ ለምን? አላፈቅራትማ። በጣም እንጠነቀቅላታለሁ። ይህችን ልጅ ግን ጎድቻት ከመላእክትነት ወደ ሰይጣን ልቀይራት አልፈልግም። ማታ እናቴ ደወለች። እያወራኋት ነገ ስራ እንደማትገባ ስትነግረኝ አንድ ሀሳብ መጣልኝ። እኛም ነገ class የለንም፣ ደሞ አያቴም አለች፣ የምንሄድበት የለም አልኩኝ እና ነገ ከጓደኞች ጋር እንደምመጣ ነገርኳት። ደስ አላት። በቃ ነገ እንደምመጣ ነግሬያት ቻው ብዬ አዘጋሁት። ነገ የምወስዳቸው ቦታ እንዳለ ነገርኳቸው። ጓደኞቼ የት ሲሉ ነገ ታዩታላችሁ ብያቸው ተኛው። በነጋታው ከሰዓት ወደ 6 ሰዓት አካባቢ ወጣን። ጉዞ ወደ እኛ ቤት ጀመርን። ልክ በሩ ጋር ስንደርስ የት ነው አንቺ ሲሉኝ በሩ ተከፈተ። ኑ ብዬ አስገባኋቸው። አፋቸው አያርፍም። አንቺ ያበደ ቤት ነው እያሉ ገቡ። እማዬን ሲያዩት እማ ስል ሁሉም እኩል ምን አሉ። ዘወር ብዬ ምን ነው የኔ ቤት እኮ ነው። ሀኒም ቀበል አድርጋ አንቺ ምን ነው ታዲያ ባዶ እጃችንን አለች። ነይ ባክሽ ብዬ ሁሉንም ከእናቴና ከአያቴ ጋር አስተዋወቅኳቸው። አያቴ ፈታ ያለች ናት። ስታፍታታን ውለን ሰዓት ሲደርስ ለመሄድ ተነሳን። እናቴና አያቴን ተሰናብተን ልንወጣ ስንል አያቴ ጠርታ ግንባሬን ሳመችኝ። እኔም ደግሜ ስሚያት ቻው ብያቸው ወደ ግቢ ሄድን።
ምሽቱን ቁጭ ብለን ስናወራ አደርን። ጠዋት ላይ የእናቴ የስልክ ጥሪ ነበር የቀሰቀሰኝ። የደወለችውም አያቴ ሌሊት ታማ ሆስፒታል መግባቷንና እኔን እንዲያመጡ እየጠየቀች መሆኑን ነገረችኝ። በድንጋጤ ተነስቼ ልብስ መቀየር ጀመርኩ። ለጓደኞቼ ነገርኳቸው። አብረንሽ ካልሄድን ሲሉ ከባድ ነገር ካለ እንደምጠራቸው ነገርኳቸው። ግን ሀኒ ድርቅ አለች እሄዳለሁ ብላ። እሽ ብዬ አዲስ ነገር ካለ እንደምናሳውቃቸው ነገርኳቸው። ከሀኒ ጋር ወጣን። ልክ ሆስፒታል ስንደርስ በር ላይ እናቴ፣ አባቴ፣ አክስቴ ምናምን ተሰብስበዋል። ስለደነገጥኩኝ ሰላምታ ሳልሰጣቸው እናቴ ጋር ሄድኩኝ። የእናቴ ፊት ቲማቲም መስሏል። እማዬ አያቴስ እናቴ የት ናት ስላት እዚህ እየጠበቀችሽ ነው ብላ ይዛኝ ገባች። አያቴን ሳያት ደነገጥኩኝ። ትናንት አብሬያት የነበርኳት አይደለችም፣ ግርጠት ብላለች። እየሮጥኩኝ ከአልጋው አጠገብ ደረስኩ። አጠገቧ ቆጭ አልኩኝ። አይን አይኗን እያየው እናቴ ምንድን ነው? ምን ሆንሽብኝ? ጠንከር በይልኝ እንጂ እኔ እኮ ያላንቺ አልችልምማ እያልኩኝ መንሰቅሰቅ ጀመርኩ። እንደምንም ብላ የኔ ልዕልት ቶሎ በይና ሚኪ ጋር በ video call ደውይልኝ አለች። ሚኪ ማለት የእናቴ ብቸኛ ወንድም ነው። እናቴ አንድ ወንድምና አንድ እህት ነው ያላት። ሚኪ ደግሞ የእናቴ ወንድም ልጅ ነው። አሁን አሜሪካ ነው። አጎቴም ባለቤቱም እዛ ከአያቴ ጋር ነበር የሚኖሩት። ሚኪ አሜሪካ ከመሄዱ በፊት አብረን ያደግነው። በጣም ነበር የምንዋደደው። ከሄደ በኋላም በቀን አንዴ ሳናወራ አንቀርም ነበር። ግቢ ስገባ ግን እኔም busy ሆንኩኝና ተጠፋፋን። ወደዛ ሲሄድ 17 ዓመቱ ነበር። እሱ አሁን 24 ዓመት ሆኖታል። እኔ ደግሞ 20። አያቴ በጣም ነው የምትወደው። በእኔና በእሱ ቀልድ አታውቅም። እንዳለችውም ለሚኪ ተደወለላት። እሱ ደንግጦ ሁኔታዋን እየጠየቃት ነው። እሷም እንደምንም እያቃሰተች አንድ ትልቅ ቤት አለኝ። እሱ ቤት ያንተና የኢላሪ ነው። ድሮም በእናንተ ስም ነው። ሌላውን ሀብቴን እንደፈለጉት፣ ይሄን ግን በወረቀት አስፍሬዋለሁ። እሺ ልጄ አለችው። አያቴ ተይ እንዲህ አትበይ እያልኩኝ ድንገት ዝም አለች። እየጮኩኝ ዶክተሩን ጠራሁት። እኔን ጎትቶ አስወጡኝ። ወዲያውኑ ዶክተሩ ለሚሆነው ነገር ራሳችሁን አዘጋጁ፣ ጠንከር በሉ ብሎ ሄደ። ትንሽ ተረጋጋው። እዚሁ ሆስፒታል ሀኒ ከጎኔ ሆና አሳለፈች። ሚኪና ቤተሰቦቹ ወደ ኢትዮጵያ ሊመጡ ነው። እንደምንም ነጋ። ቁርስ ከበላም በኋላ ሀኒን ሂጂ ብላትም ልትሰማኝ አልቻለችም። ሌሊት 10 ሰዓት ላይ አያቴ ያለችበት room መግባት ስለማይቻል በመስታወት ብቻ አይቻት እንቅልፍ እምቢ ስላለን ለመናፈስ ከሀኒ ጋር ወጣን። ትንሽ ተናፍሰን ወደ ውስጥ ተመለስን። ልክ ስንገባ ግን እናቴ መሬት ላይ እናቴ እያለች ታብዳለች። ሁሉም እያለቀሱ ነው። እየሮጥኩኝ አያቴ የነበረችበት ክፍል ስገባ አያቴን በጨርቅ ሸፍነዋታል። ነርሷ ዘወር ብላ ይቅርታ የኔ እመቤት መግባት አይቻልም እያለች ትገፋኝ ጀመር። እሷን ገፍትሬ አያቴ የሸፈኑበትን ጨርቅ ገለጥኩት። አይኗ ተሸፍኗል። አበድኩ። ጎትተው አስወጡኝ። የሆነ ሰዓት ሰማይ ምድሩ ዞረብኝ፣ ብዥ አለብኝ። አይኔን ስገልጥ ግሉኮስ ተደርጎልኝ ተኝቻለሁ። እሱን ነቅዬ እየሮጥኩኝ አያቴ ጋር ሄድኩ። ግን አያቴ አልነበረችም። የቀብር ቀኗም ደረሰ። እነ ሚኪም ሳይመጡ አትቀበርም ተብሎ አንድ ቀን አድራ ተቀበረች። ሚኪ እንደመጣ ጥምጥም ብዬበት እንደ ጉድ ተላቀስን። ብሩኬ፣ አቤላ፣ ዳን፣ ልዑሌ እናም ጓደኞቼ የአቤላ ጓደኞችም ለቅሶ ደርሰው መጠው ተሰናብተውኝ ሄዱ። አያቴ ከሞተች በኋላ ሰው መሆን አቃተኝ። ታመምኩ። ሆስፒታል ገባሁ። Withdrawal ልሞላ ነበር፣ ግን አባቴ አይሆንም ብሎ ግቢ የሚያውቃቸውን ሰዎች ስለነበሩ እነሱን አናግሮ ፍቃድ ተቀብሎ ስመለስ ያመለጠኝን እንደምሸፍን ነግሮ አስፈቅዶልኝ መጣ። ከወር በላይ ታመምኩ። ቤተሰቦቼ፣ ጓደኞቼ አብረው ተሰቃዩ። ለጓደኞቼ ቃል የለኝም። እማዬ በለቅሶ ሰበብ እዮባን አይተዋለች። እኔን ፍታ ለማድረግ እዮባሽን ደግሞ አየሁት ብለው ሲጠሩት ሰምቼ ልክ እንዳየሁት እሱ መሆኑን አወቅኩ። ይሄ እኮ የሴት ልብ ጠብ ቢያደርግ አይገርምም ትለኛለች። እያወራን ሳለ ሚኪ መጣ። እንዴት ነሽ ልዕልቴ አለኝ። ዝም አልኩት። አያቴን ካጣው በኋላ ማውራት፣ መሳቅ ሁሉም ነው ያስጠላኝ። ዛሬ ፕኑና ሀኒ ይመጣሉ። እኔ ጋር ነው የሚያድሩት። እነሱ ሲመጡ ደስ ይለኛል። ፕኑ ልክ እንደመጣች ሚኪየስ አለችኝ። ፈገግ ብዬ ይመጣል አልኳት። ሀኒ እየሳቀች ከሚኪ ወደ ሚኪዬ ምን ነው ፈለግሽው አለቻት። ፕኑ ሂጂ ወደዛ ብላ ኩርፋ ቁጭ አለች። ነገሩ እኔም ብሆን በደመ ነፍሴም ቢሆን አስተውያለሁ። ማይኮና ፒኑ በጣም ተቀራርበዋል። እውነት ለመናገር አብረው ይሄዳሉ። ሁለቱም በጣም ቆንጆ ናቸው። እያወራን ማይኮ መጣ። እንዴ ፕኑ ሲል እኔም ሀኒም ከልባችን ከት ብለን ሳቅን። ከስንት ጊዜ በኋላ ሳኩኝ። ሁላችንንም ሰላም ብሎን ወደ ክፍሉ ገባ። ድንገት ሀኒ እዮባ ደውሎ ነበር አለች። በነገራችን ላይ ሀኒን ፕኖ ሁሉም ያውቃል። እኔም ቀበል አድርጌ ምን አለሽ አልኳት። ያው እንደተለመደው ደህንነትሽን ሊጠይቅ ነው አለች። ዝም አልኩኝ። ማታ አብረን ስንጫወት አደርን። ሲነጋ ሀኒና ፕኖ ወደ ግቢ ተመለሱ። እኔም የቤታችን በረንዳ ላይ ወጥቼ ቁጭ ብዬ ሳለሁ እሺ የኔ ልዕልት ብሎ ማይኮ መጣ። አጠገቤ ቁጭ አለ። እስኪ ስለ ግቢ ንገሪ አለኝ። ምንም ይነገር አለ ብለህ ነው? ምን ልንገርህ? ዝም በይ እባክሽ ያልሰማው መስሎሽ ነው ብሎ ፈገግ አለ። ምን ሰማ? አሁን እሱን ተይውና እኔ እኮ ወንድምሽ ነኝ፣ ንገሪኝ ሁሉንም። ሚኪ አልኩት። ተይ አታስተባቢ። ቆይሽ ምን ልንገርህ? ግራ ገብቶኛል። ልንገርሽ፣ አያቴ ትምህርትሽን እንዴት እንደምትፈልገው ታውቂያለሽ እና በደንብ ነው የማውቅሽ። አሁን ግቢ የማትሄጂበት ምክንያት አለሽ? የሆነ ነገር እየሸሸሽ ነው? ሚኪ please ምንም አትበል በቃ። No ኤላሪ እላለሁ። እሺ አንቺ ካልነገርሽኝ እኔ ልንገርሽ። ዳኒ የሚባለው ልጅ ከአንቺ ፍቅር ስለያዘው እሱ ደግሞ ጓደኛሽ ሀናን ስለምትወደው በተፈጠረው ነገር ራስሽን ጥፋተኛ እያደረግሽ ነው። የእሱ ጓደኛ ምዩ ከአንቺ ፍቅር ይዞታል እና በእነዚህ ነገሮች ነው አይደል? ቆይ ማን ነገረ? ሀኒ ናት አይደል? ስሚኝ ላሪ፣ አሁን የሚሰማሽን ንገሪኝ። ማይኮ አላውቅም፣ ግራ ተጋብቻለሁ። ብቻ እንደማውቀው ነገር ከኢዮባ ጋር ስሆን የሚሰማኝ ስሜት መቼም ተሰምቶኝ አያውቅም። ለምን የተለየ ቦታ እንደሰጠሁትም አላውቅም። እወድሻለሁ ብሎኛል፣ ግን እኔን እስከ ዛሬ እንደሚያውቃቸው ሴቶች ቢያየኝስ፣ ለጊዜው ቢሆንስ፣ ዘላቂስ ባይሆን ብዬ እፈራለሁ። እና ኤላሪ ለዚህ ነው ያልተቀበልሽው? ቆይ ኤላሪ እንደማይሽ ከዮ ፍቅር ይዞሻል እኮ። ኧረ ሚኪ አይሆንም ነው ኤላሪ፣ የመጀመሪያሽ ስለሆነ ነው ስሜትሽን ያልተረዳሽ እንጂ አፍቅረሸዋል አለኝ። እሺ ቆይ ዳኒስ አለኝ። ዳን እኮ ጓደኛዬ ነው። ለሱ ግን አይደለሽም፣ መቼምም ልትሆኚ አትችይም። አውቃለሁ፣ ግን ዳን አንድም ቀን እንዲህ ይሰማዋል ብዬ አስቤ አላውቅም። በጓደኝነት መንፈስ ነው ቅርበታችን። በቃ ኤላሪ ያጋጥማል። ብቻ አንቺ ልብሽን ተከተይ እሺ። ለማንኛውም ተዘጋጂ፣ ነገ class ትገቢያለሽ ብሎ ጥሎኝ ሄደ። ትንሽ ቆይቶ ስልኬ ጠራ። አቤል ነው። Hello ኤላሪ። ወይ አቤላ፣ እንዴት ነሽ? ይመስገን፣ አንተ እንዴት ነህ? ደህና ነኝ፣ ግን በጣም ናፍቀሽኛል። ማለቴ ናፍቀሽናል። አቤላ፣ ነገ እመጣለሁ። እውነትሽን ነው? አዎ። በቃ እንደዛ ከሆነ ነገ አገኝሻለሁ። እሺ ቻው ብዬ ዘጋሁት።
አሁን ላይ እኔም ሳስበው ሚኪ ልክ ነው። ሁሉንም ነገር መጋፈጥ አለብኝ። ለጓደኞቼም ደውዬ ነገ እንደምመጣ ነገርኳቸው። በጣም ነበር ደስ ያላቸው። ልብሴም ምናምን አስተካክዬ በሻንጣ ያዝኩኝ። በጠዋት ተነስቼ ሁሉንም ጨርሼ ልወጣ ስል ሚኪ ቆይ ምንድን ነው አለኝ። ምኑ ሚኪ? የለበሽው ጥቁር ልብስ። አሁንም አላወለኩትም ነበር። ትሰምኛለሽ ሂላሪ፣ ይህንን አውልቂ። ሚኪ አሁን ሰዓቱ አይደለም አልኩት። እንዲህ እየተጨቃጨቅን አባቴ መጣ። ለሁለት ሆኖ አስወለቁኝ። ማይኮ እዚህ እስካለው ብሎ መኪና ስለተከራየ በያዘው መኪና ግቢ አድርሶኝ ሄደ። ሻንጣዬን ይዤ ወደ dorm ሄድኩኝ። ስደርስ dorm ኡን ፏ አድርገው እየጠበቁኝ ነበር። ሁሉንም አቅፌ ሰላም ብያቸው ቁጭ አልኩ። እየተጫወትን ምሳ ሰዓት ደረሰ። ተያይዘን ወደ ካፌ ሄድን። አላውቅም ግን ውስጤ ግን ፍርሃት እየተሰማኝ ነው። እነ ዳን ቢኖሩስ ብዬ ተሳቀቅኩ። ልክ ስንገባ ግን አልነበሩም። ደስ አለኝ። ገብተን ምሳ በልተን ወጣን። የከሰዓት class ስለነበረን ገባን። የቀረሁበት ቀን ላይ ያመለጡኝ ነገሮች ስለነበሩ ትንሽ ግር እያለኝ ነበር። Class ጨርሰን እንደወጣን ወደ dorm ሄድን። ቁጭ ብዬ እያለ ስልኬ ጠራ። አቤል ነው። አነሳሁት። ወይ አቤላ፣ አንቺ አይጥ አልመጣሽም እንዴ? አረ ግቢ ነኝ። ነይ ታዲያ። እሺ የት ነህ? የተለመደው ቦታ ጋር እጠብቅሻለሁ። እሺ ብዬ ዘጋሁት። ለጓደኞቼ ነግሬያቸው ተነስቼ ወጣሁ። ድንገት ግን ዳግምን አገኘሁት። ኤላሪ ብሎ መጥቶ አቀፈኝ። ከእቅፉ እየወጣሁ በሰላም ነው አልኩት። አዎ ደህና ነሽ አይደል አለኝ። አዎ ደህና ነኝ ብዬው አልፌው ሊሄድ ስል ትንሽ ደቂቃ እንኳን አታወሪኝም? ይቅርታ አቤል እየጠበቀኝ ነው ስለው ምንም ሳይመልስልኝ ትቶኝ ሄደ። ክፍል 5 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁ እንዳትረሱ።